የተከበራችሁ ኢትዮጵያውያን እንዴት ናችሁ? ይሄ ጊር በሚል የማቀርብላችሁ 57ኛው ቪዲዮ ነው። የማቀርብላችሁ ማቲያስ ነኝ። ቀኑ ዛሬ በፈረንጆቹ October 7 ነው። እንግዲህ በ56ኛው ቪዲዮ like ነው ስለ አቅም ግንባታ እያነሳን ማለት የጨረስነው ስለ አቅም ግንባታ እያወራን ነበር። የተቀላቀለ መረጃ ነው የሚሰጧችሁ። ማለት ለ15 ዓመት የአቅም ግንባታ አካሂዷል መንግስት ይሏቸዋል እና ያንንም በማድረጉ አቅም ግንባታ አሻሽሏል። ግን ከዛ ደግሞ አሻሽሏል። ለምሳሌ የከተማ ልማትና ግንባታ ምናምን የሚባለው የግንባታና የከተማ ልማት ወይንም Ministry of Urban Development and Construction የሚባለው መስሪያ ቤት ማለት ፖሊሲ የማውጣትና የማስፈጸም አቅሙ በጣም ደካማ ነው። እና like ነው በተለይ ደግሞ አሁን ለምሳሌ አዲሱ የሊዝ አዋጅ እንትንም ይጎለዋል ነው ማለት coherence ይጎለዋል ማለት ምን ማለት እንደሆነ ታውቃላችሁ? እርስ በእርሱ ይጣረሳል እንደማለት ማለት ወጥነት፣ ፍሰት አንድ አይነት ነገር ይጎድለዋል ማለት ነው። እና ያወጣውም ሰው እንደው ተገቢ ጤናማ የሆነ የማስተዋል ደረጃ ላይ ያለ ሰው አይመስልም። ማለት grounded in sound understanding of what makes healthy and vibrant like ነው concept that is for instance lacks, alright, ይጎለዋል። ጤናማ በሆነ አስተሳሰብ ላይ ተመስርቶ የወጣ ህግ ነው ብሎ ለማለት ወይንም ያን አይነት እንትን ባህሪ ይጎለዋል ነው። ማለት እንደዚህ ከመጠማዘዝ የአቅም ችግርም አለ፣ ህግ እንኳን ማውጣት አይችሉም፣ መተግበር አይችሉም ምናምን ተብሎ በግልጽ ቢቀመጥ የሚሻል መሰለኝ። 15 ዓመት አቅም ሲገነቡ ነበር፣ ግን እንትን ህግ እንኳን ማውጣት አይችሉም። ማለት 15 ዓመት አቅም ሲገነቡ ነበር የአቅም ግንባታ ሚኒስተር ብለው፣ 15 ዓመት አቅም ከገነቡ በኋላ ግን ያመጡት ለውጥ ማለት መሻሻል አለ፣ ጥሩ ነው፣ ግን ህግ እንኳን ማውጣት አይችሉም። እኔ የአቅም ግንባታም እንትን አይመስልም። እና ያው እንግዲህ ይሄንን ማለት የተጠማለለ አባባል እሱን እያብራራን ነበር የጨረስነው። እንግዲህ ስንቀጥል ይላሉ real estate market including real estate industries። እንደገና ይሄንንም አንስተነዋል መሰለኝ። እንትኑ ራሱ ማለት ተውት መንግስቱንም ገበያ ውስጥ ያሉት ተዋናዮች ማለት በቤቶች ልማት በግንባታ ወዘተ ያሉት ተዋናዮች ሙያዊ ጥራትና ብስለት ይጎላቸዋል ነው። ግን ያው ተመልሶ እዛ ጋር ነው የሚያመጣን። ምክንያቱም በአብዛኛው በልማት ውስጥ በዚህ በ like ነው በቤቶች ልማት ማለት ቤቶች ልማት ስንል በመንግስት ብቻ አትውሰዱት። Real estate development ጠቅላላ ሆነ like ነው በገበያ ደረጃ የሚሰራውም ማለት ሙያ የላቸውም። ደረጃ አውጥተው ምናምን በትክክል አይሰሩም እና ችግር አለባቸው ነው። ራሱ መንግስት የሚፈጥራቸው ናቸው። ራሱ የግል ተባሉ እንጂ ማለት በግል ማሊያ የሚጫወቱ የመንግስት ወይም የፓርቲ እንትኖች ናቸው ነው የፓርቲ አካላት ናቸው። ስለዚህ በውድድር አይሰሩ፣ ብድር በገበያ አያገኙ ወዘተ። ስለዚህ ምንድን ናቸው መሰላችሁ? ማደጎ ልጆች ናቸው። Special treatment በብድሩ አንፃር፣ መሬት በማግኘት አንፃር፣ የግብር እፎይታ በማግኘት አንፃር። ስለዚህ ስኬታቸው ከኖረም የሚመጣው ገደብ አልባ ከሆነ መርህ አልባ ከሆነ የመንግስት ድጎማ ነው። በውድድር በጤናማ ነገር ገበያ ወጥተው እርስ በእርሳቸው እንኳን አንዳንዴ እኮ በውድድር እንትን እርስ በእርስ ስትፎካከሩ ትሳሳላላችሁ። እነዚህ እኮ ሆን ብለው የነፃ ገበያውን የመወዳደሪያውን አጥረው ዘግተው ውስጣቸው የተግማሙ ናቸው። ስለዚህ ምንም እንትን ሊያመጡ አይችሉም። በአጠቃላይ የችሎታ ችግር አለ ብለው ነው የጨረሱት ወይንም እንደዛ የሚል እንደምታ ሰጥተው ነው የሚለውን ነገር አስቀምጠን የጨረስን ይመስለኛል። ስለዚህ policy recommendations እንግዲህ ከፖሊሲ አንፃር የምንሰጠው ምክረ ሀሳብ ብለው ያስቀምጣሉ ማለት ነው። እና short term, medium term policy measures are recommended within the three areas of land supply, production, transfer and management። ስለዚህ የአጭር ጊዜና የመካከለኛ ጊዜን ታሳቢ ያደረገ የመሬትን በማምረት፣ መሬትን ከማምረቱ በኋላ በማስተላለፍ እና በማስተዳደር አቅጣጫ የሚከተሉትን ምክረ ሀሳቦች ሰጥተናል ነው። ስለዚህ short term በአጭር ጊዜ urban land production፣ ስለዚህ መጀመሪያ ምርቱን፣ ከዛ ማስተላለፉን፣ ከዛ ማስተዳደሩን እንግዲህ ማስተዳደር የሚሉት ካዳስተሩን ነው ማለት ነው። ማን ገዛ፣ ምን ሸጠ፣ ለምን አገልግሎት፣ ይሄ የመረጃ ስርዓቱን በመሬት ባለቤትነትና ገበያ፣ ሽያጭ፣ ክርክር ወዘተ ላይ የመረጃ ስርዓት ገንብቶ ያሉትን ሁኔታዎች ስለ መሬት በቂ መረጃ የማውጣቱን ስርዓት ነው management የሚሉት ማለት ነው። በአጭር ጊዜ established an interministerial task force to explore options and identify promising modalities for more inclusive rural urban land conversion, drawing from international and local best practices and lessons learned። እንግዲህ የሚሉት ምንድን ነው? የሚኒስቴር መስሪያ ቤቱ የተውጣጣ ግብረ ኃይል ፍጠሩ ነው። More or less እንዴት ልበላችሁ፣ አሁን በቀደም ስንል silo የሚባል approach አለ። ሚኒስቴር መስሪያ ቤቶቹ ተከፋፍለው ተከፋፍለው ራሳቸው እንደ ጎተራ እንደ ጎተራ ሆነው እርስ በርሳቸው ስለማይገናኙና አብረው ስለማይሰሩ ይሄኛውን እዛ ጋ አስጨርሰው፣ ይሄኛውን እዛ ጋ አስጨርሰው፣ ያኛውን እዛ ምናምን በሚል process oriented የሆነ management አልመጣም። ስለዚህ በትክክል አይመጣም እና process oriented የሆነ management አይደለም፣ በትክክል አይመጣም ነው። አሁን እነሱ እንግዲህ የሚሉት የሚመስለው ምንድን ነው? ከየሚኒስቴር መስሪያ ቤቱ ሰዎች አውጣጡና ግብረ ኃይል አቋቁማችሁ የሌሎችን ልምድ አይቶ drawing from international and local best practices and like ነው የሌሎችን ሀገር መልካም ተሞክሮች ከሀገር ውስጥም ያሉትን መልካም ልምዶች አንድ ላይ ወስደው የሆነ inclusive rural urban land conversion፣ ከገጠር ወደ ከተማ መሬት እንዴት ሊቀየር እንደሚችል ማለት ነው አማራጮችን ይፈልጉ ነው። እንግዲህ ይሄንን ጨምቃችሁ ስታመጡት ተሰብስቦ መወያየትም አያስፈልግም። ጊርን ተግባራዊ ማድረግ ነው ለእኔ የሚሰጠኝ sense። ምክንያቱም ከተማ አስፉ ነው አይደል? ሌላ ነገር አለው? More establish an interna like ነው። ይሄ አንደኛው ከየሚኒስቴር መስሪያ ቤቱ የተውጣጣ የሚኒስትር ምንድን ነው የሚባለው? ከየሚኒስቴር መስሪያ ቤቱ የተውጣጣ ግብረ ኃይል አቋቁሞ to explore options and identify promising modalities for more inclusive። ስለዚህ ለመበርበር፣ ለማጥናት፣ አማራጮችን ምንድን ነው የሚሉት እንግዲህ አማራጮችን ለመገምገም ወይም ለማጣራትና like ነው ለመፈለግ ምን አይነት የምን አማራጮችን more inclusive rural to urban land conversion፣ የገጠር መሬትን ወደ ከተማ የሚለወጥበትን መንገድ እንትን ነው። ከተማ አስፉ ነው። ከተሜነትን አበረታቱ፣ expand አድርጉ፣ የገጠርን መሬት አስራችሁ አስቀምጣችኋል ምናምን ነው። ስለዚህ drawing from ይህንንም ለማድረግ እንግዲህ ዓለም አቀፍም ልምድ የሚያገራችሁን የሚወስጣችሁን እንትን ተመልከቱ። ባጭሩ ግን ምንድነው ከገጠር መሬት ወደ ከተማ መሬት እንዴት ሊቀየር ይችላል የሚለውን አማራጮችን እስኪ ሞክሩ ነው። ግን እኔ ምርመራም ፍልስፍናም መሰብሰብም ምናምንም አያስፈልገውም። አዲስ ህገ መንግስት ቅረጽ፣ የመሬት ባለቤትነትን መብት አሻሽልና ቀይር ማለት property ነው ብለህ ያዝ። Only qualification ለልማት ሲያስፈልግ ወይም የሆነ ነገር ሲኖር መንግስት ካሳ ከፍሎ ወዘተ ብሎ ቦታውን ማንሳት እንደሚችል ወዘተ ወዘተ ነገር ያስቀምጥ። ከዛ በተረፈ ግን የገጠር መሬት የከተማ መሬት ብለህ ምን bifurcate አደረገ? ለምን ለሁለት አስከፈለ? ቀጥታ ለምን እንዲል አታደርገውም? ነው እና እንደሱ አድርገን በሀገር ደረጃ እንደዛ ማድረግ፣ በአዲስ አበባ ግን እንትን ይሄ ማነው ስሙ ጊር የሚባለውን መተግበር። ስለዚህ በአጭር ጊዜ ይሄ ነው like ነው። እነሱ ግን በመፍትሄ ደረጃ የሚሉት ምንድን ነው? ከተሞቻችሁን ትንሽ ሰፋ ሰፋ አድርጓቸው፣ ድንበራቸውን ለቀቅ አድርጉት ነው። A review should be carried out which includes experiences globally and locally with mechanism for converting rural to urban land without having to resort to expropriations። እንግዲህ የሚሉት ምንድን ነው? ሰዎችን ሳታፈናቅሉ ወይንም የሰዎችን ንብረት ሳትወስዱ ባዶ ቦታ እየፈለጋችሁ ወደዛ expand አድርጉ ነው። Some promising options include land readjustment or land pooling and other alternatives. See box two, like ነው box two, land pooling and land readjustment is a win-win situation in which the government can upgrade the area without having to use its power of eminent domain expropriation, and the landholders can remain in situ and enjoy better living conditions. Like and an increase in the value of their real asset is particularly appropriate in peri-urban areas When land is being transformed from agriculture to urban use። ስለዚህ ሰዎቹን ሳትነኳቸው፣ okay፣ እንትኑ ዝርዝሩ ብዙ ነው። ይሄኛውን አንዴ እንጨርሰውና ወደዛ እንሄዳለን። በአጭሩ ሰዎች ሳታፈናቅሉ መሬት አስፉ ነው ማለት ነው። አትንኳቸው እነሱን እንደተጠበቀ፣ ምክንያቱም አካባቢውን ስታለሙ የእነሱ ቦታ ይወደዳል ወዘተ ወዘተ፣ በዛ ተጠቃሚ ይሆናሉ። እነሱን ሳትነኳቸው። Land readjustment እንግዲህ ባለፈው እንዳልነው ምንድነው? አሁን ለምሳሌ 4 ሄክታር መሬት ካላቸው ሲወሰድባቸው ከሚለማው አካባቢ በዋጋው ከሱ የሚሻል ቦታ ይሰጣቸዋል ነው። ምንም እንኳን ትልቅ expanse መሬት ይዘው like ነው expansive መሬት ይዘው ባይቆዩም ግን አካባቢያቸውን ስታለሙ የመሬታቸው ዋጋ ስለሚጨምር ከዛ ከሚጨምረው ላይ እንዲጠቀሙ ለምሳሌ ብዙ አይነት እንትኖች አሉ ልትደራደሩና ሰዎቹ ቦታቸውን ሳይለቁ ዋጋቸውን ሳያጡ ቦታቸውን in a sense ለምሳሌ 6 ሄክታር ምናምን መሬት ይዘህ እንደ ግብርና መሬት ልትቀጥል አትችልም። ግብርና የምትሰራበት 6 ሄክታር መሬት ከሆነ፣ አካባቢ ከተማነት እየመጣበት ከሆነ 6 ሄክታር መሬቱ ይዤ እቀጥላለሁ አትልም። ያው መንግስት አሁን ለምሳሌ መሬቱ የኔ ነው ስላለ ሊያነሳ ይችላል። ቦታውን እንትኑን type ኡን ሲቀይረው፣ ከግብርና ወደ ከተሜነት ሲቀይረው ሊያነሳ ይችላል። ግን ከዛ ቦታ እንዳትነቀል፣ የንብረትህ ዋጋው እንዳይጎዳብህ ወዘተ፣ በአጠቃላይ እንትን አካባቢህ ላይ ተቀምጠህ ከፈለክ፣ መቆየት ከፈለክ አካባቢ ላይ ተቀምጠህ ገንዘብህ ጥሩ ሆኖ መቀጠል ትችላለህ ነው። Land readjustment እና land pooling እኔ understand ካረኩት ማለት ነው። Like ነው we can say we can go to ChatGPT, like ነው define land readjustment and readjustment and land pooling. Excellent question. These two are close cousins but not identical. እንግዲህ የአጎት ልጆች ናቸው፣ የአክስት ልጆች ናቸው፣ ግን አንድ አይነት አይደሉም። They are both land assembly and development tools used when the government wants to develop new urban areas without fully expropriating private land. Land readjustment is a cooperative urban land development tool where landowners pool their land, the government or developer services roads, utilities, and then redistribute smaller but more valuable service back to the original. እሱን ነው የምላችሁ። ማለት አካባቢውን ያለማውና መንግስት፣ አሁን land readjustment ማለት እንደሱ ነው። አካባቢውን ያለማውና የመሬቱ ዋጋ ይጨምራል። ያለማውና ሲባል offsite construction ኦቹን like ነው መጋቢ መንገድ፣ infrastructure፣ መሰረተ ልማቶቹን ወዘተ አሟልቶ ቦታውን ከፍ ያደርገዋል እነዛን ስራዎች ሲሰራ። ስለዚህ ሲሰራ የአካባቢው መሬት ከፍ ይላል፣ ዋጋው ከፍ ይላል። ከዛ በኋላ ዋጋ በጥሩ ዋጋ በፊት ከነበራቸው ዋጋ የተሻለ ዋጋ የሚያወጣላቸው መሬት ይሰጣቸዋል። ግን ይሄን 6 ሄክታር 8 ሄክታር ምናምን ይዘው ከሆነ ይዘው አይቀጥሉም ነው። Land readjustment እንደሱ ነው። Land pooling, very similar but emphasizes voluntary contribution and joint development, often led by development authority rather than land owners. Alright, okay። ይሄ land readjustment ኡ ራሳቸው ናቸው ነው። Cooperative urban development land owners እንትን ነው። ልዩነታቸው ምንድን ነው? አንዱ በማህበር ራሳቸው ተደራጅተው የሚያደርጉት ነው። ሁለተኛው ደግሞ like ነው መንግስት ሲያደርገው ነው pooling የሚባለው ነው። Some promising options include፣ አሁን እንግዲህ ከገጠር መሬት እንዴት ነው reclaim የምናደርገው በሚለው መንገድ ላይ land ራሳቸው ተነሳስተው ሊያደርጉት ይችላሉ፣ ወይንም ደግሞ መንግስት ሊያደርገው ይችላል። And other innovative alternatives፣ ሌሎችም ማለት innovative እንግዲህ ሌሎች ብልሃተኛ ዘዴዎችንም ማሰብ ይቻላል ነው። Second, detailed consultations with urban and rural authorities to determine practical and effective arrangements for balancing the interest of the state, for example, in conserving High value agricultural land and the interest of rural inhabitants, compensation, access to land and services, livelihoods, etc. Like ነው። ሌላው ከገጠርና ከከተማ ባለስልጣናት ጋር to determine practical ውይይት አድርጎ effective መንገዶችን፣ አዋጭ መንገዶችን መፈለግ ነው። ምክንያቱም አሁን ለምሳሌ መንግስት አንዱ concern ኑ ምንድን ነው? Interest of, for example, in conserving high value agricultural land ማለት ምርታማ የሆኑ የግብርና መሬቶች ካሉ እነሱን ወደ ከተሜነት ማግባቱ ጥቅም አይኖረውም። ምክንያቱም የመሬቶቹን ምርታማነት መጠበቅ አለባቸው ነው። In interest of rural inhabitants የገጠር ሰዎች ነዋሪዎችን ፍላጎትም ከግምት ማስገባት አለው። ምክንያቱም ገጠሬዎች መሬታቸው ሲወሰድ የሚያሳስባቸው መንግስት አምራች የሆነ መሬት ከተማ መሬት ሆኖ መንገድ ምናምን እንዳይሆንና ያ የግብርና potential ኡን lose እንዳያደርግ ነው የሚያሳስበው ነው። የገጠር ነዋሪዎቹ ግን የሚያሳስባቸው የካሳ ክፍያው ምን ያህል ነው፣ ከአካባቢ ልፈናቀል ነው ወይ፣ እና ደግሞ አካባቢ ላይ ተተክዬ ከቀረው ተገቢ የሆኑ የተለያዩ ግልጋሎቶችን አገኛለሁ ወይ፣ ኑሮ ይሻሻላል ወይ ወዘተ የ individual ጥቅም ነው የራሳቸው። ግን እንግዲህ ምን ልበላችሁ፣ እንደኔ ነው የምላችሁ፣ እንደኔ ምንድን ነው የሚባለው፣ እኔ ተደነቃቅፌ ሳላስበው እነሱ ለሚሉት ችግር ወጥ የሆነ ከላይ በህገ መንግስት ጀምሮ የሚሰራ እና እነዚህን ሁሉ ስጋቶች የሚቀርፍ እና የመንግስትንም ተጠቃሚ like ነው ማለት ግብርናውንም አሳድጎ እነዚህም ሰዎችም ማለት personal interest ነው ያላቸው። አሁን ግን ፖለቲካውን በ personal interest ኣቸው ነው የሚያወራው። ካሳ ክፍያቸው ማለት እኔ የምሰማው ፖለቲካ ነው የምላችሁ፣ ወይንም የኛ ሀገር ፖለቲካ አሁን እነሱ በሚያነሱበት መልኩ አይመስለኝም። ለምን እሱን ራሱ እንዴት ልበላችሁ ወይ they don't care፣ ያውቁታል። ይሄ ዝም ብለህ ተራ ወሬ ነው፣ ዝም ብለህ ስትቀባጠር ነው እንጂ ምንም እንደማታመጣ አውቃለሁ ብለው ሊሆን ይችላል፣ አላውቅም። ግን ሰው አሁን ለምሳሌ ስለ መሬት ሲያወራ እኛ አሁን እኮ እየተወራ ያለው ክልሎቹ ድንበሮቻቸውን እንደ ሀገር ድንበር፣ ክልሎቹ ራሳቸውን እንደ አንድ አይነት ሀገር አድርገው አፋቸውን የሚከፍቱበት ሁኔታ ነው የተፈጠረው። ገብቷችኋል? ለምን እዛ ላይ ህገ መንግስቱ ራሱ ማለት የኢትዮጵያ ብሔር ብሔረሰቦች ሉዓላውያን ናቸው ምናምን፣ ሉዓላዊነታቸውም የሚረጋገጠው ብለው እነዚህን ብሔርና ብሔረሰቦች የሚባሉ የባህልና የቋንቋ ቡድኖችን ሉዓላዊነት ያጎናጸፈ ነገር ነው። ገብቷችኋል? ማለት አሻሚ ነው መልኩ፣ ግን ኢትዮጵያ ነች ሉዓላዊ እንጂ እነዚህ እንትኖቹ ሉዓላዊ አይደሉም። የሉዓላዊነት የ sovereignty definition እንደዛ አይደለም። ማለት ባለፈው ስሰማ ነበር፣ ሲገርመኝ ነበር። ፈትለወርቅ ነች ምናምን የምትባለው፣ እንግዲህ ተተርጉሞ ነው፣ ከትግርኛ ወደ አማርኛ ተተርጉሞ ነው የሰማሁት። የትግራይን ድንበር establish ማድረግ አለብን ትላለች። Like ነው administrative ናቸው እነዚህ፣ አስተዳደራዊ ክልሎች ናቸው እንጂ የትግራይ ድንበር የሚባል የቆመ የተሳለ like ነው properly restricted የሆነ ምናምን ድንበር የለም ነው ኢትዮጵያ ውስጥ፣ ኖሮም አያውቅምም። እኔ as far as I'm concerned ከዚህም በኋላ አይኖርም። አስተዳደራዊ ክልሎች ናቸው። ኦሮሚያና አዲስ አበባ የሚባለውም ክፍፍል አስተዳደራዊ ክፍፍል ነው እንጂ አዲስ አበባ ኦሮሚያ ውስጥ ገብታ ኦሮሚያ አዲስ አበባ፣ አስተዳደራዊ ክልሎች ናቸው። ለፖለቲካ arrangement ሲባል የተፈጠሩ ነው፣ like ነው አስተዳደራዊ ክልሎች ናቸው። እንደገና ሊሳሉ ይችላል። ትላንትና ዘላለም የነበሩ አይደለም። ትላንትና የተፈጠሩ ናቸው። ታሪካዊ፣ ኢኮኖሚያዊ፣ ፖለቲካዊ ምናምን ረጅም ታሪክ የላቸውም። በኢትዮጵያ በነገስታት ታሪክ ሂዱና እዩ። ኢትዮጵያ ውስጥ እንግዲህ የፈለጋችሁትን ታሪክ አምጣችሁ መሳክሩ። የኢትዮጵያ ታሪክ እንግዲህ እንዳልኳችሁ ከነ ኢዛና ምናምን ጀምሮ ድረስ መምጣት ትችላላችሁ ብያችኋለሁ። ቢያንስ ነው የምልህ justified በሆነ ታሪክ ነገስታቱ የፈለጉትን ቦታ ነው ለፈለጉት የሚሰጡት። የመቀሌ ሰው ካስደሰታቸው ኤርትራን ይጨምሩለታል ባህረ ነጋሽ ብለው የባህረ ነጋሹን። አሁን ለምሳሌ ራስ አሉላ ነው፣ ማን ነው ስሙ፣ ዮሐንስ ኤርትራን ድረስ ያስተዳድሩ ነበር አይደለም።
ሲፈልጉ ደግሞ ባህረ ነጋሹ ለብቻው፣ ባህረ ነጋሽ ከዚህ ከዋናው ከ center ኡ ጋር በነበራቸው ግንኙነት መሰረት ነው። ክልል ያጠባሉ፣ ክልል ያሰፋሉ። ክልል ማጥበብና ማጥፋት ብቻ ሳይሆን እነዚህ የሚሾሙት ሹመኞቹ ግብር ማብዛት ነው። የፊውዳል ስርዓት ነው ታውቃላችሁ፣ የኢትዮጵያ አይደለም ማለት በደርግ ጊዜ መጥቶ እስኪሻር ድረስ የኢትዮጵያ የመሬት ስሪት ምን አይነት ነው ካላችሁ ንጉሱ ይኖራል ነው። ንጉሱ መላው ኢትዮጵያ የእሱ ግዛት ነው፣ የራሱ ነው አስተሳሰቡ። እሱ ግን ይጎልታል ነው፣ ጉልት ይፈጥራል፣ ጉልት ይፈጥራል። ስለዚህ ሲጎልት ይሾማል። ማለት ጎለታችሁ ማለት አንድ ስራ አንድ ነገር አደረጋችሁለት። ለምሳሌ አሁን በፖርቹጋሎቹ ታሪክ ብትወስዱ ከኢትዮጵያ ጋር መጥተው ተዋጉ፣ ምናምን አሉ፣ አገለገሉ፣ ህይወታቸውን ሰጡ፣ ምናምን አሉ። ምንድን ነው ያደረጉላቸው? መሬት እየሰጡ መሬት ይሰጧችኋል፣ አብረው ጭሰኛ ወታደር ይሰጧችኋል፣ አማካሪ ምናምን ይሰጧችኋል። የሆነ ቦታ ወስደው ይጎልታችኋል። እያረሳችሁ እዛ አካባቢ የሚሰበሰበውን ነገር እየሰበሰባችሁ ራሳችሁ tax center እንድትሆኑ ያደርጓችኋል። የግብር ማዕከል አድርገው ነው የሚሰጧችሁ። ስለዚህ ስትመቿቸው ያሰፉታል። ማለት አሁን እንግዲህ ግብር አመጣጣችሁ፣ ከነሱ ጋር ያላቸው ግንኙነት፣ ድንበር አጠባበቃችሁ ምናምን ምናምን ከተመቻቸው አንተ ጥሩ ሰራተኛ ነህ ተብሎ ይሄ የተጎለትክበት ቦታ ይሰፋልሃል። ሲሰፋልህ እንግዲህ ባላምባራስ እያልክ ከባላምባራስ ወደ ምናምን እያልክ እያደግክ ፊት አውራሪ ምናምን እያልክ ትመጣለህ፣ ታድጋለህ ማለት ነው። ስለዚህ እንዳሻቸው ነው። ቀጥታ ሊሾሙት ይችላሉ። የሽሬውን ለብቻ፣ የምናምኑን ለብቻ፣ ካልሆነ የእንትኑን ለብቻ እንደዛ እያደረጉ ነው የሚያስተዳድሩ። ስለዚህ ድንበር የሚባል ነገር concept ኡ የለም። Like ነው እንዳለ ሀገሪቱ የንጉሱ ንብረት ሆና ማለት ኢትዮጵያ እንደዚህ አድርጋችሁ ብታደርጉት፣ የኢትዮጵያ ባንዲራ ደግሞ በዚህ ላይ መሳል በጣም ከበደኝ። የኢትዮጵያ ባንዲራ ብታደርጉት ሀገሩን እንዳሻቸው እየከፋፈሉ ይጎልቱታል ሰው። ይሄን ነው የሚያደርጉት። ይጎልታሉ። አንዱ እዚህ ይጎልታል፣ አንዱ እዚህ ይጎልታል፣ አንዱ እዚህ ይጎልታል። Hierarchy ነው፣ በተዋረድ ነው እና ከተመቻቸው ለአንዳንዱ ያሰፉለታል፣ ለአንዳንዱ ያጠብቡለታል። ለምሳሌ ትግራይ ያለው ሰው ከተመቻቸው አስፍተው ወልቃይትን ሊጨምሩለት ይችላሉ። ካልተመቻቸው የወልቃይትን ለብቻው ሊያደርጉ ይችላሉ። ከተመቻቸው ትግራይና ኤርትራን አንድ ላይ ሊያደርጉ ይችላሉ። As they see it fit እንደዛ ያደረጉ ነው ለ2000 ዓመት ያስተዳደሩ። እና ይሄ border ምናምን እንትን ክልል ኦሮሚያ የሚባል ክልል በኢትዮጵያ ታሪክ ኖሮ አያውቅም፣ ኖሮ አያውቅም። ስለዚህ political arrangement ኦች ናቸው፣ አስተዳደራዊ ናቸው። ለአስተዳደራዊ እንትኑ ሲቀየር አሁን ለምሳሌ ፊውዳል ስርዓቱ ዘውዳዊ ስርዓቱ ሲገረሰስና ሲጣል ዘመናዊ ስርዓት ሲመጣ አስተዳደር ለእንትን ነው። አሁን ለምሳሌ የተዋቀሩበት በኮሪደርነታቸው ነው። የምን ኮሪደር ነው? ለምን ስራ ትመቻለህ? ለምን ነገር ታገለግላለህ? ተብለው ነው ክልሎቹ የሚዋቀሩት። ገብቷችኋል። ስለዚህ strict የሆነ ድንበር የለም ነው በኢትዮጵያ understanding ውስጥ። ግን ፖለቲካው ድኩማን ስለሆነ እንትን ነው ታውቃላችሁ። ፖለቲካ አሁን አጀንዳ ከሌለው፣ ህዝብ የሚያሰልፍበት የሚቀሰቅስበት ነገር ከሌለው በመሀይምነት ሲመታ የማይሆን ነገር ይፈጥራል። የማይሆን ነገር ይፈጥራል። እና አሁን ወደ ምን መጣ መሰላችሁ? የእንትን ድንበር የሚባል ማለት ነው። ሲያውቁ እኮ ነው ድንበር ራሱ። ድንበር መደንበር እኮ የእንትን ደረጃ እኮ ነው ማለት አደለ። ገብቷችኋል? የ civilization ደረጃ እኮ ነው። እዚህ ድረስ የኔ ነው ብለህ ለክተህ መትረህ እንትንም ይፈልጋል፣ GPS ይፈልጋል። Honestly እንኳን GPS የድንጋይ አጥር ማቆም የማይችል ማለት ከልሎ ከዚህ ከዚህ የኔ ነው ምናምን ማይል ነው like ነው ከሚቀመጥባት ቦታና የሆነ እንትን ከሚልባት በስተቀር የራሱ ነገር run ማድረግ የማይችል ይሄ አካባቢ በታሪክ የኔ ነው senseless ነው። እና ግን ምንድን ነው አሁን እሳቤው ድንበሮቹን Ossify እናርጋቸው፣ እናጠንክራቸውና ድንበር እንፍጠር። ኢህአዴግ አሁን የሞከረው እሱን ነው። ባዶ ነው፣ መሰረትም የለው። እኔ ይገርማችኋል። አሁን እኔ ብዙ ሰዎች ለመስማት ሞክሬያለሁ። Demographic study ራሱ ስታረጉ settlement ኡ ራሱ ይሄኛው ለዚህኛው ነው ብላችሁ ለማለት በሚያስቸግር መልኩ ነው ህዝቡ ተሰባጥሮ ያለው። ስለዚህ ይሄኛው የዚህ ነው፣ ይሄኛው የዛኛው ነው ምናምን የሚባል like እንዴት ገብቷችኋል? የዚህኛው ወደኋላ ሄዳችሁ ታሪክ ምናምን ታጠኑ እኮ በቃ አይሆንም ነው እኮ፣ ሙልጭልጭ ነው identity ማለት። ምክንያቱም hard አይደለም፣ social እንትን psychological construct ነው። Like ነው እንትናም ይላል። በነገራችን ላይ እኔ ያመጣሁት እኔም ብቻ ያልኩት ነገር አይደለም። ስታሊን ራሱ የሚለው ነገር ነው። ድንበር የለውም። አሁን ነገድ ድንበር የለውም። ትግሬነት ድንበር አለው? ሰዎች ድንበር አለው? ትግሬነት የለውም። መቀሌ የሆነ ትግሬ ልትሆን ትችላለህ። ሐዋሳ ሆነ ትግሬ ልትሆን ትችላለህ። ትግርኛ ትናገራለህ፣ ትግርኛ ትጨፍራለህ፣ የትግርኛ ባህላዊ ትበላለህ፣ ምግብ ትበላለህ። ግን it doesn't restrict you in the context of Ethiopia from being like ነው ምንድን ነው የሚባለው፣ ትግሬነት functional የሚሆነው ትግራይ ውስጥ ነው የሚል natural hard line ነገር የለውም፣ እንትን የለውም ነው። ይሄ ፖለቲካዊ ካልሆነ በስተቀር in a sense አሁን የጥቅም ድንበርን የምታመጡት ምንድን ነው? ከንብረት ጋር ሲያያዝ የ property ነው፣ property ownership ነው። ስለዚህ እንደ ሀገር ነው እንጂ ሉዓላዊ መሆን የምትችለው ከዛ ተነስተህ የሆነ ንዑስ group ተነስቶ በሆነ ሀገር ውስጥ ይሄ ድንበሬ ነው ሊል አይችልም። Administrative ነው totally. It can be redrawn anytime on like ነው on the consensus of the majority። እና ፖለቲከኞቹ አሁን የሚያሳስበው ምን መሰላችሁ? እኔ I don't know ያሳስባል ነው አላቅም ማለት ያሳስባል ወይም አያሳስብም ሌላ ነገር ነው። In a sense ምን መሰላችሁ? ዝም ብሎ አሁን ፖለቲከኛው ሊቀባጠር ይችላል። Like ነው ምንድን ነው እናንተ ማለት ምንድን ነው? አሁን አንድ ሰው ተነስቶ መላው አፍሪካ እኮ የኛ ኢትዮጵያውያን ነው ቢል ማን ይከለክለዋል? ገብቷችኋል? እንትኑን ጫፍ ላይ እዛ like ነው Cape of Horn ድረስ ምናምን የኛ ነው፣ ላይ ጫፍ የግብፅ ሜዲትራኒያን ድረስ የኛ ነው። በዚህም በጫፍ ከዚህ ከአፍሪካ የሆነ ስም አለዋል ጫፉ ከሱ አንስቶ እዛ West Bank ማለት West Africa ም ድረስ የኛ ነው ወዘተ ብላችሁ ማውራት ምናምን ታሪካዊ እንትን አለኝ ምናምን ብላችሁ መለፍለፍ ትችላላችሁ። ትርጉም የለውም። እና maybe ችግር የሚፈጥረው ምንድን ነው? ማህበራዊ discussion እና እንትን ከልክሏል፣ ለመፍትሄ አላዘጋጀም ሊሆን ይችላል። እንዴት ነው ራሴ ምን እያልኳቸው መሰላችሁ? እነሱ የሚያወሩት አሁን የአንተ ድንበር ጦርነትህን as if it doesn't exist ነው አይደለ ማለት። ምክንያቱም ገበሬው የሚያስጨንቀው ካሳ ተከፍሎኛል ወይ ማለት ነው። እንትን ዝም ብዬ ተፈናቅዬ ባዶዬን ቀረ ወይ፣ አገልግሎት አግኝቻለሁ ወይ፣ ኑሮዬ ተሻሽሏል ወይ ወዘተ ነው። ወይንም like ነው እንደ ግለሰብ የሚያስጨንቀው። እንደሱ ከሆነ like ነው common sense የሰው ሰዋዊ ጥያቄ ነው። ትግሬ ሆንክ፣ አማራ ሆንክ፣ ወላይታ ሆንክ ወይም like አፋር ሆንክ የምታነሳው basic ጥያቄ ነው። ይሄንን address በሚያደርግ መልኩ የገጠሩን መሬት እንዴት አድርገህ ወደ ከተማ እንደምትለውጠው እቅድ ይዘህ መጥተህ መተግበር ቀላል ነው። አሁን ግን የፖለቲካ discourse ኡ እኛ ሀገር ሰልጥኖ እናንትን ብሎ ያለውና like ነው ሌላውን ነገር አላናግርም ሌላው ሰው መናገር እስኪያቅተው ድረስ ያደረሰበት ደረጃ ምንድን ነው? የገበሬው የካሳ ጥያቄ አይደለም ነው። ከተማን የማስፋፋት ጥያቄ አይደለም ነው። ከተማ የማስፋፋት፣ ከተማውን ስታስፋፋው ግብርናውን የመጠበቅ፣ የግብርና ምርታማነትን የመጠበቅ፣ ለገበሬው ደግሞ በአግባቡ የካሳ ክፍያ የመስጠት፣ የመሬት ማግኘት እድሉን ማመቻቸት፣ ኑሮውን ማሻሻል፣ አገልግሎት እንዲያገኝ ማድረግ ያ አይደለም ነው። የክርክሩ ምንድን ነው? አሁን ለምሳሌ በአዲስ አበባና በኦሮሚያ ተብሎ የሚከራከረው ምንድን ነው? የድንበር ነው። It's a totally different political tone ከዚህኛው። ይሄኛው ተገቢ ዲሞክራሲያዊ የከበረ የህዝብ ጥያቄ ነው። ለዚህ ብትታገል ትከበራለህ፣ ሰው ነህ። ከዚህ ባለፈ ግን በአንድ ሀገር ውስጥ ሆነ ተቀምጠህ ሳለ ስለ ድንበር ኮማንዶ እያሰለጠንኩ ነው፣ ስለ ድንበር የጦርነት art እየተማርኩ ነው። ጦርነት ምንም art ምንድን ነው የሚባለው? እንትን ይላል። Like ነው እኔ እውነቴን ነው የምላችሁ፣ የአሜሪካ እኔ ነኝ ያሉ ብዙ like ነው አሜሪካኖች በጦርነት ውጤታማ ናቸው በዓለም ላይ እስከዛሬ አይደለም። ቪየትናም ተሸንፈዋል ልትሉ ትችላላችሁ፣ ግን አልተሸነፉም። ማለት አሜሪካኖች ታሊባንን በ2 ሳምንት ነው ከቤተ መንግስት አውጥተው ጫካ ያስገቡት። ኢራቅ ዋና ከተማን የተቆጣጠሩት በ2 ሳምንት ነው። ቪየትናም like ነው they have been successful so far in war. They have like ነው an immense successful powerful Department of Defense፣ በጣም scientific በጦር እውቀት ምናምን ያሉ ናቸው። ራሳቸው እኔ ጀነራሎቹ ሲናገሩ ሰምቻለሁ። እንትና ማይክ ታይሰን እንደዚህ ያለ ይባላል። ማለት ወደ ቦክስ ring ውስጥ ስትገባ ብዙ እቅድ ይዘህ ነው የምትገባው። ማለት እንትኑን ብዬ እዚህ ጎድኑን መትቸው ዝቅ ሲል አንጎሉን ብዬ እንትኑን ነው ማስተፋው ብላችሁ ነው የምትገቡት ነው። ግን ገብታችሁ ብዙ እቅድ ይዛችሁ ነው የምትገቡት፣ እንዴት አድርጋችሁ እንደምትቧቀሱ በቦክስ ማለት ነው። ግን ልክ አንድ ቦክስ ፊታችሁ ላይ ሲያርፍ ያ ሁሉ ፕላን ባዶ ነው የሚሆነው፣ ትረሱታላችሁ። ማለት ለእንትን ነው ነፍስ አውጪኝ ነው። እና ማይክ ታይሰን እኔ አሁን በጣም የሚገርመኝ ቦክሰኛ ነው፣ ሲናገር እንደኔ የሚፈራ ሰው የለም፣ ስገባ እንዳይገለኝ ነው የምደባደበው፣ ለዛ ነው ብዙ ጊዜ ውጤታማ የምሆነው ይላል። እና ምን ልላችሁ ነው፣ ጀነራሎቹ ራሳቸው በጣም የተከበሩት ብዙ ልምድ ያላቸው ብዙ ፕላን ይዘህ ጦር ሜዳ ትገባለህ። ግን ልክ ጦርነቱ ሲጀመር ፕላን የለም። ሁሉም ሰው በየራ መንገድ ነው ማለት real fight ከሆነ ማለት ነው። እና ጦርነት desperate የሆነው ሰው ነው የሚያሸንፈው። ገብቷችኋል? Like ነው የህይወት እንትን በቃ አጣብቂኝ ውስጥ የገባው ሰው እና ብሸሽም ሞት ነው ብኖርም ሞት ነው የሚለው ሰው ነው ብዙ ጊዜ fight አድርጎ cause ይኖረዋል። Just cause ወይም ትክክለኛው ለመዋጋት በቂ ምክንያቱ ምንድን ነው? ወደኋላም ወደፊትም የውሸት ልትፈጥረው ትችላለህ። አሁን ከኋላ መሳሪያ አስቀምጠህ እንደዚህ እንትን እያልክ ማለት ነው። ወደኋላ ሲሸሽ እየደበደብክ ምናምን ማለት ነው። ወታደራዊ ዲስፕሊን ምናምን ብለው ግን የጦርነት ጀግና የለውም ልላችሁ ነው። ሁላችንም ስጋ ነው፣ ከብረት የተሰራ ሰው የለም። ችሎታ፣ ጥበብ ምናምን limited factor ነው። ከዛ ይልቅ like ነው logic ኩ፣ ሳይንሱ፣ ከበስተጀርባ ያለው ሎጂስቲኩ ምናምን like ነው የራሱ እንትን አለው። እሱ ነው እንድናረግ የሚያደርገን። ግን በሀገራችን አሁን የተፈጠረው ነገር እንደዚህ አይነት ኋላ ቀር ነገር ላይ ነው የምንከራከረው። Maybe አሁን እነሱ እንደዚህ አቅልለው ያዩት ለእኔ አሁን አሳሳቢ የሚሆንብኝ ምንድን ነው? ይሄን አስተሳሰብ የያዘ ማህበረሰብ ላይ ስለ compensation መች ይጨነቃል ነው። ዋጋ ከፍለህ እንትን ገበሬውን እንትን ያደረገው አይ የኦሮሞ ገበሬ ተነሳ ብሎ የሚበሳጭ ነው። ወይንም እዚህ አካባቢ እንትኑ ተስፋፋ ብሎ ለምንድን ነው እንትኑን ፖለቲካውን የሰሩት በዛ እሳቤ ስለሆነ ነው። አሁን ያንን ፖለቲካ ሳትፈታው ገብቷችኋል። ህገ መንግስታዊ እንትን ሳትፈጥር እና ደግሞ የኃይል dominance ንም ማረጋገጥ አለብህ። ገብቷችኋል። ስለዚህ በተግባር ያንን ማድረግ ሳትችል እንደዚህ አይነት ወሬ ቀላል ነው። እኔ እንዳልኳችሁ ምንድን ነው የሚባለው ቀላል ነው። አሁን ለምሳሌ የአዲስ አበባ Greater አዲስን መተግበር ነው፣ እንደሱ አይነት ነገሮችን መተግበር ነው። ግን ይዞን ያለው ምንድን ነው ነው እንደኔ እምነት among other things አሁን ክርክሩ የሆነው የ border ጥያቄ ነው የሆነው። ክልል ለማስፋት ከተማ ለማስፋት አንዱ ማለት ነው challenge የሆነው እንትኑን ይፈልጉታል ነው እችን ነገር ያራግቡታል። የድንበር ግጭት አድርገው politicize ያደርጉታል። እና ለምሳሌ አሁን ትግራይ የምታዩትን ጠብ የሚያጓጉለው ምንድን ነው? አንዱ የሆነ strict ድንበር አለ የሚል እሳቤ ነው። ታሪካዊ መሰረትም የለውም፣ ኢኮኖሚያዊ መሰረትም የለውም። እና strict ድንበር እንዳለ ለማስመሰል ይሞክራሉ። Strict ድንበር ግን በኢትዮጵያ ውስጥ የለም፣ ሊኖርም አይችልም።
ገብቷችኋል። ታሪካዊ እንትኖችም አይደሉም ነው። አሁን ለምሳሌ like ነው ኢትዮጵያ ማትባል ሀገር ሳትኖር፣ የምትባል ሀገር ሳትኖር በፊት ትግራይ የምትባል ራሷን የቻለች የራሷ ድንበር ያለ knowledge የለም ነው የምላችሁ። ሲጀመር ክልል ላቋቁም ብሎ በክልል እፍ ብሎ የጀመረ constituent የለም ኢትዮጵያ ውስጥ። እንዳሻው ሰው ሲሰራጭ ሰፍሮ የፈጠረው ነው። ስለዚህ knowledge የለም። Boundary ያለው የሆኑ እንትኖች ተሰባስበው ተፈጥረው ቆይተው ከዛ በኋላ ተሰብስበው መጥተው እንደ United States of America እንደሆነው like ነው ምንድነው fait accompli መተን እኮ ነው። እኛ ኢትዮጵያ ተፈጥራ ካለቀች በኋላ፣ ኢትዮጵያን ተፈጥራ ድሮ ነው የተፈጠረችው ነው። ተፈጥራ ካለቀች በኋላ እነዚህ ክልሎች ናቸው ተሰብስበው ኢትዮጵያን የፈጠሯት እንላለን። አልነበሩም እኮ፣ እንዴት አድርገው ሊፈጥሯት ይችላሉ? አሜሪካ 13ቱ state ኦች individually they used to exist without any centralized management among themselves, except that they are separately colonized from England። ጆርጂያ ለብቻው ነው settle የተደረገው። ኒውዮርክ ለብቻው ነው settle የተደረገው by different sorts of people፣ ምንም ግንኙነት በሌላቸው እና የሚያስተሳስራቸው ወይም ከላያቸው ሆኖ የሚገዛቸው እንደ አንድ colony የሚያስተዳድራቸው እንትን ሳይኖር ነው። ከዛ በኋላ ተነስተው ኮንፌዴሬሽን ራሳቸው ፈጠሩ። ለምን? እንግሊዝን ለማሸነፍ። ከዛ ኮንፌዴሬሽን ከፈጠሩ በኋላ ይህን ኮንፌዴሬሽን ካፈረስነው አለቀልን። ስለዚህ ወደ ፌዴሬሽን እንቀይረውና እንወያይ። ምክንያቱም ከተነጣጠልን የገጠሙንና የከበቡን ታላላቅ ናቸው። ስፔን የስፔን መንግስት ነው፣ የፈረንሳይ መንግስት ነው፣ የብሪቲሽ መንግስት ነው። እና ደግሞ እርስ በርስ ያዋጉናል፣ እርስ በርስ ያባሉናል። አንችልም፣ survive ልናደርግ አንችልም። እና ደግሞ ያባሉናል ብቻ ሳይሆን እነሱ በፍልስፍናቸው በአስተሳሰባቸው ከኛ የተለዩ ናቸው። ቅኝ ገዢዎች ናቸው። እኛ ቅኝ ገዢ መሆን አንፈልግም። እኛ ሪፐብሊክ ነው መሆን የምንፈልገው። ስለዚህ that's what we want ነው እነሱ የሚለው። ስለዚህ እንደዛ ስለሆነ በዓላማችን አንድ ስለሆንና በእሴት ስለምንመሳሰል እና ደግሞ ጋራም ታግለን ራሳችንን ከእንግሊዝ ቅኝ ነፃ ስላወጣን አሁንም ይህንን አንድነት እንለውጠው፣ እንትን እናድርገው፣ ተመልሰን አንፈረካከስ፣ አንድ የተባበረች አሜሪካ፣ አንድ ፌዴራል መንግስት እንፍጠርና ራሳችንን አንድ እናድርግ ብለው ምን ልላችሁ ነው? ተጨባጭ መሬት ላይ ያለው ሁኔታ ነው እንደዛ ያመጣቸው። እኛ እኮ አልነበሩም ነው። አማራ የሚባል ክልል ቁጭ ብሎ ጉባኤ ፈጥሮ ነው እንደ ኢትዮጵያ? አማራ፣ ትግራይ የሚባል፣ አፋር የሚባል፣ ሶማሌ የሚባል ምናምን ቁጭ ብሎ consult አድርጎ ነው እንዴ? አይደለም። የተፈጠረ ሀገር ላይ መጥተው እንዴት እንቆራመታት ነው ብለው ነው የተቆራመቱት። ገብቷችኋል። የተፈጠረና ያለ የነበረ polity ን እንዴት እንቆራመተው ብለህ ካከፋፈልክ በኋላ አሁን ይሄ strict border ነው ብለህ ነው ፖለቲካ የምታራምደው። አንተ opportunist ነህ እንጂ like ነው ፍትሐዊና basic የሆነ ትርጉም ያለው የህዝብ ጥያቄ እያራመድክ አይደለም። ስለዚህ ይሄ የውስጡ ፖለቲካ ከተስተካከለና መስመር ሲይዝ በታሪክም ትዋረዳለህ፣ እንግዲህ በእንትንም ትዋረዳለህ፣ በተግባርም ትዋረዳለህ። ግን the problem is እንዴት ልበላችሁ፣ እንትኑን ከተስማማንበት፣ የኔ ሀሳብ እንትኑን ከተስማማንበት which is ጥያቄው ዋናው የግብርና መሬት ነው፣ የካሳ ክፍያ ነው፣ የመሬት የማግኘት እድል ነው፣ አገልግሎት የማግኘት ነው፣ የመተዳደሪያ የገቢ ጉዳይ ነው። ጥያቄው የኢትዮጵያ ሕዝብ ጥያቄ ትግሬ ሆነ፣ ወላይታ ሆነ፣ ኦሮሞ ሆነ፣ አማራ ሆነ፣ የፈለገው ሆነ ጥያቄው like ነው ኢትዮጵያውያኖች ያላቸው እንደ ጋራ ያላቸው ጥያቄ ይሄ ነው በሚለው ከተስማማንና የፖለቲካ ግባችን objective ኣችን ይሄንን ማስመለስ ነው ካለን፣ እሱን ከተስማማን ይሄን implementation ኑ straightforward ነው፣ ወዲያውኑ ነው የምንመልሰው ነው። አሁን ግን በዚህ አይነት ፖለቲካ ተይዘን ባለንበትና ነገርኳችሁ፣ ወልቃይት ነው የኔ ነው የኔ አይደለም፣ ድንበሬ ነው፣ ምዕራብ ትግራይ ነው፣ ሰሜን አማራ ነው የሚል የመሀይም እና የባለጌ ክርክር እያደረግን ባለበት ወቅት ይህን ለመተግበር ሞክሩ ብለህ ብትመክራቸው እኔም ይሄንን ወስደህ አይ ህገ መንግስትም ላይ አስቡበት፣ የሀገራችሁን ፍልስፍና ምንድን ነው፣ ኢትዮጵያዊነት ፋይዳው ምንድን ነው በሚለው አንጻር ተወያዩበት የሚለውን ነገር ካላስከተለ በስተቀር እንትን የሚሰራ አይመስለኝም። ግን ሀሳቡ እሱ ነው like ነው ምንድነው የገጠር መሬትን ቀይር፣ ግን ስትቀይር እነዚህ ነገሮች ከግምት አስገባ ነው። All over the place፣ ይቅርታ። Land pooling, land readjustment is among the most promising solutions to enable existing land lease or permit holders, such as farmers, to obviate the need for expropriation. Like land pooling is among the most promising solution to enable existing land lease or permit holders, such as farmers, to obviate the need for expropriation. In land pooling or land readjustment schemes, the original landholders or occupants voluntarily contribute their land to the government or the project initiators. The government then plans out the whole area with roads, infrastructure, open space, and public facilities. In return, each landholder receives a serviced plot of smaller area, but often as much higher value within the same neighborhood. This is because the infrastructure, the fact that the plot can now be legally developed, some parcels can be set aside for public auction and sold to recover the cost of developing infrastructure. እንግዲህ እኔ ቅድም ዝም ብዬ የነካካሁትን ነገር እነሱ land pooling እና land readjustment ወይ ራሳቸው ገበሬዎቹ ተሰብስበው መሬታቸውን በጋራ በፈቃዳቸው ለመንግስት አሳልፈው ይሰጡታል። መንግስት አካባቢውን ያለማውና infrastructure ኡን ካለማው በኋላ ዋጋው ሲጨምር ዝቅ ያለ መሬት ነገር ግን ዋጋው ከፍ ያለ፣ ማለት የቦታው ስፋት ዝቅ ያለ ግን ዋጋው ወደድ ያለ መሬት ይሰጣቸዋል። እንደዛ በማድረግ እንግዲህ እሱ objective ን ለግብርና preserve ማድረግ የሚፈልገውን፣ ለግብርና ማቆየት የሚፈልገውን ለግብርና ቆይቶ ምርታማነትን ይጨምራል። በአንጻራዊነት ደግሞ የገበሬዎቹን ግለሰባዊ ስጋት ለምሳሌ ካሳ ክፍያውን ወዘተ ወዘተ አድርጎ ኑሯቸውን የማሻሻል ነገሩን ይሰራል። ይሄ ጤናማ መንግስት እንዳለ ስታስብ ነው። አሁን ወይ እነሱ እንዳልኳችሁ ዝም ብለው እንደሆኑ ያውቋቸዋል። አሁን የተሰለፉት የፖለቲካ ድርጅት ተብዬዎች እና ማለት የሚወራጩት የወታደር ሳይንስ አዋቂ ምናምን የሚሉት ዝም ብለው ወመኔ ቂጡን የጣለ ዱርዬ እንደሆነ ስለሚያውቁ ሊሆን ይችላል እንደዚህ የሚሉት። Like ነው ምንም አታመጣም ዝም ብለህ ነው፣ ዋናው አካሄዱ እንዲህ ነው መሆን ያለበት ሊሆን ይችላል። እሰየው ነው እንደዛ የሚሆን ከሆነ። ግን በእኛ ሁኔታውን አስቸጋሪ ያደረገው ምንድን ነው? ጉዳዩን የሚመለከቱት ከሰዎች ህይወት መሻሻል፣ የዋጋ ምንድን ነው የካሳ ክፍያ ማግኘት፣ ተጠቃሚ የመሆን፣ ሀገር የመልማት፣ ከተሜነት የመስፋት፣ የ tax to GDP ratio መጨመር፣ የስራ አጥነት ቁጥር፣ እነዚህ ሁሉ ጥያቄዎች እንደ ሌሉ ተትተው ሰው የሚበላውና ማለት ነው የኑሮ ብዙ ፈተና አለበት። ግን የሚወራው ስለምንድን ነው? ድንበር ስለማስመለስ፣ እንትን ድንበራችን ተገፋ እንደዚህ እንደዚህ የሚል ተራ ወሬ ነው። ግን ሀሳባቸው እንደዛ ነው። እንትኖቹን እንያቸው ያነሷቸውን like ነው land pooling, land readjustment 22 23 እዚህም ጋር አንድ ያነሷት footnote አለች። Like ነው 21 እችኛዋ ማለት ነው። 21 እነዚህን footnote ኦች 21 እና እነዚህን ሁለት 22 23 footnote ኦቹን እንያቸው። 21 It's understood, for example, that as a result of the difficulties with farmers expansion, they have collected detailed information on there is a land for expansion investment and which land is to be ring fenced for agriculture. The data based on land to be developed in future has been identified for all 644 towns in Oromia. Land to be developed in the future. They have divided Oromia into four classes in terms of importance for agriculture industry and initiated 2-year study for every area in each of the four zones. ለምሳሌ ነው የሚሉት። አንደኛው ምንድን ነበር የሚለው? For example, in conserving high value agricultural land። ከተሜነቱ በሚስፋፋበት ጊዜ፣ አሁን 21ኛው objective ምንድን ነው? ከተሜነቱ በሚስፋፋበት ጊዜ መንግስት ማለት high value የሆኑ ጥሩ የማምረት አቅም ያላቸው እና fertile የሆኑ ወይም ምርት ምንድን ነው fertile በአማርኛ ምርታማ የሆኑ መሬቶችን፣ የግብርና መሬት ከሆነ እሱን ከተማ ማድረጉ ጉዳት እንጂ ማለት ግብርናውን ይጎዳል ነው። ስለዚህ እንዴት አድርገን preserve እናደርጋቸዋለን የሚለው ጉዳይ ከመንግስት አኳያ አሁን መንግስት የሚያሳስበው ምንድን ነው? ከተሜነት ወደ ገጠር ሲስፋፋ ግብርናውን እንዳያጠፋው ነው፣ ወይም ለግብርና የሚመቹትን ነገሮች እንዳያጠፋቸው ብሎ አንዱ concern ያደርገዋል ነው። ስለዚህ ምን ይላሉ? It's understood, for example, that as a result of difficulties with farmers expansion, they have collected detailed information on whether there is land for expansion። ስለዚህ ለመስፋፋት የሚበቃ መሬት አለ የሚል ዝርዝር የሆነ መረጃ ሰብስበዋል ነው የሚለው። ኢንቨስትመንት ማለት ነው investment and which land is to be ring fenced for agriculture። ስለዚህ ዝርዝር ጥናት አጥንተው ማለት አንደኛ ለመስፋፋት የሚሆን መሬት አለ ወይ እና ደግሞ ለኢንቨስትመንት የሚሆን መሬት አለ ወይ? የትኛውስ ቦታ ደግሞ ታጥሮ investment in a sense ከተማውን ለማስፋፋት የሚመች ቦታ አለ ወይ? ከዛ ውስጥ ደግሞ የትኛው ታጥሮ ለግብርና reserve መደረግ አለበት የሚለውን ነገር ዝርዝር ጥናት አጥንተዋል ነው። The data based on land to be developed in future has been identified for all 644 towns in Oromia. ስለዚህ ይሄ መረጃ በኦሮሚያ ክልል ውስጥ ለሚገኙት 644ቱም ከተማዎች የተደረገ ጥናት ነው። They have divided Oromia into four classes in terms of importance for agriculture and industry. ስለዚህ በአራት ከፋፍለውታል ማለት ነው። ኦሮሚያ የሚባለውን ክልል አራት ቦታ ከፋፍለው የትኛው ለግብርና፣ የትኛው ለኢንዱስትሪ እና ደግሞ ተጨማሪ 2 ዓመት ጥናት በእነዚህ አራቱ ዞኖች ላይ የማድረግ ስራ ተሰርቷል ነው። ስለዚህ አረብ አደርጉት ማለት እንግዲህ የኦሮሚያ የሚባለውን አራት ቦታ ከፍላችሁ እንደ ክልል ማለት ነው reorganize ለማድረግ፣ actually reorganize ለማድረግ ሳይሆን ሀሳቡ ማለት ነው። አሁን ለምሳሌ ይሄ ቢሆን አራት ቦታ ከፍለው የትኛው ለኢንዱስትሪ፣ የትኛው like ነው agriculture and industry፣ የትኛው አካባቢ ላይ ከፍተኛ የግብርና ስራ ይሰራ፣ የትኛው አካባቢ ላይ ለኢንዱስትሪ አመቺ ነው፣ የትኛው ለምሳሌ አሁን ይሄ አንድ፣ ሁለት፣ ሶስት፣ አራት ዞኖች ቢሆኑ የትኛው ዞን ለግብርና፣ የትኛው ዞን ለኢንዱስትሪ የተመቸ ነው እና ብለውም ደግሞ በእያንዳንዱ በእነዚህ በተከፋፈሉት ቦታዎች ውስጥ ከተማ ለማስፋፋት የሚመቸው የትኛው ነው እና የትኞቹ አካባቢዎች ታጥረው ለግብርና መተው አለባቸው የሚለውን ነገር በዝርዝር ተጠንቷል ነው የሚለው። እንዳልኳችሁ እንግዲህ እኛ በምንሰማው ወሬ የተያዙ አይደሉም። እነሱ በራሳቸው ዓለም ነው የሚንቀሳቀሱት ማለት ነው። እና እንግዲህ I don't know፣ በግልጽ ባይሉትም አሁን ለምሳሌ ለእኔ እንደሚመስለኝ ነው የምላችሁ። Like ነው በግልጽ አልተባለም፣ ግን infer አድርግ ካላችሁኝ ወይንም ምን ትረዳለህ ብትሉኝ እንግዲህ ኦሮሚያ የሚባለውን ክልል አራት ትንንሽ ሊያደርጉት ነው ማለት ነው ሀሳቡ። Like ነው ካጠኑ ለምንድን ያጠኑ አራት ትንንሽ እና በእንትን አስተሳሰብ ማለትም አሁን የትኛው ለ industrial ማለት ለኢንዱስትሪ አመቺ ነው፣ የትኛው ለግብርና አመቺ ነው በሚል በአራት ከፋፍለውታል ነው። እና እንደሚመስለው እንግዲህ እኔ understand እንዳረኩት እንትንን አስቀድሞ ኢኮኖሚ ተጠቃሚነትን፣ ምክንያቱም መሬት ነው፣ ዳቦ ነው፣ ነፃነት ነው እና ንብረት ነው ዋናው ትልቁ ጉዳይ። ስለዚህ ያንን ታሳቢ ባደረገ መልኩ ይሄን ያረጀ ያፈጀ ኋላ ቀር የሆነ የጦርነት ታሪክ አለኝ፣ እገለበጣለሁ፣ ይሄ እንትኑ የኔ ነው ምናምን የሚለውን ነገር ረስተውት እንደዚህ አይነት ነገር ሰርተዋል ነው የሚለው። እንግዲህ ራሱ ይፈልግ ነበር ማለት ነው ከሞላ ጎደል መንግስት እንደዚህ አይነት አካሄድ ለመከተል ይሄኛው አንገፍግፎታል ማለት ነው። ራሱ እንደዛ ይመስላል። ከዛ እንግዲህ 22 እና 23 ላይ land pooling and land readjustment ተመለከተ የሚሉት ምንድን ነው? According to UN Habitat በ2018 የወጣ Global Experience in Land Readjustment ናይሮቢ ገጽ 7 ላይ land pooling and land readjustment are identical in design, with the only distinction being in terms of the legal procedure involved. In land pooling, original landowners convey their respective titles to the development entity.
And receive new ones after reparceling. In land readjustment, however, the original owners retain their individual titles throughout the process. The title is only modified at the project's end to reflect the new designation. እንትን ይመስላል ነው። አንዳንዴ ምን እንደሆነ ታውቃላችሁ? አንዳንድ ሰው ማለት አማራጭ ስትሰጡት አማራጩን ራሱ understand ማድረግ ስለማይችል like ነው just deceive የሚመስላል እንደዛ አይነት ነገር ታታሉታላችሁ ነው። እኔ አሁን ምንም ይሄ ነው የሚባል ትርጉም ያለው ልዩነት አላየውም በ land readjustment እና land pooling። እንዴት ነው አሁን ለምሳሌ ህፃን ልጅ like ነው የሆነ ስለት ነገር ይዞ እሱን አምጣ ስትሉት እምቢ ካለ ወይ እሱን ለማባበል እሱ የሆነ የሚይዘው ነገር ነው የፈለገው፣ maybe የሆነ ከረሜላ ምናምን እንደዚህ ብላችሁ አሳይታችሁ ሲል ያኛውን ትቀበሉታላችሁ። እንደዚህ የምታደርጉት ነገር አለ እና ገንገበት ሲሆንባችሁ you don't know the difference between a knife and like ነው የሆነ አሻንጉሊት እና የሚቋረጥ ስለት ነገር በመያዝ መካከል ያለውን ልዩነት የማገናዘብ እንትኑ የለህም ነው። ስለዚህ አንተ የሆነ የሚቋረጥ ነገር ይዘህ ነው ራስህን ልትጎዳ ነው። ስለዚህ አባብሎ ከእጅህ ያንን ስለት ነገር የመውሰድ ነገር ይመስላል። Although widely regarded as an innovative land policy instrument, land pooling readjustment was in fact initiated in 1791 by George Washington to acquire about 6,000 acres, that's like 24 square kilometers of land for new national capital city, Washington DC. ምንም እንኳን በጣም የሚገርመው ይህን አሰራር ጆርጅ ዋሽንግተን ነው በ1791 ዓ.ም. እየተሳደቡ ነው እንዴ ትላላችሁ? አሜሪካኖች ማለት በጣም although widely regarded as innovative like land policy instrument በጣም አዲስ የፈጠራ ቢመስልም በ1991 ጆርጅ ዋሽንግተን ማለት የመጀመሪያ የአሜሪካ ፕሬዚደንት እና እንትን አሜሪካኖቹን በነፃነት ጦርነቱ ውስጥ የመራቸው ጀነራል ነው። ጀነራል ጆርጅ ዋሽንግተን ማለት ነው። እና እሱ ነው in 19th century like ነው sorry for land for new national capital city Washington DC፣ አዲስ እንትን ዋሽንግተን ዲሲ District of Columbia ማለት ነው። እንግዲህ እንደ እንትን ነች ነው አይደለም፣ still state አይደለም ታውቃላችሁ አይደለም፣ የሆነ arrangement አላቸው እና እሱን ያመጣው ይሄን አሰራር land pooling ወይም land readjustment። ስለዚህ አካባቢውን ያለሙታል። ለዛ ለሰፋሪዎቹ ሰዎች ቦታው አነስ ያለ ዋጋው ግን ከፍ ያለ ቦታ ይሰጧቸዋል። በሌላ አማርኛ urbanization ን አስፋፍተው ግን እዛ አካባቢ የኖሩትን ሰዎች ተፈናቃይ ሳይሆኑም ኑሮ ሳይጎዱም ወዘተ ተጠቃሚ አድርገዋቸው ነገር ግን ያችን አካባቢ እንግዲህ የተለያዩ አንድ ሶስት state ኦች contribute አድርገው ነው District of Columbia የተፈጠረችው ማለት ነው። እና እነሱ ነው in early 19th century it was used in Germany at the edge of the city to consolidate and improve underdeveloped land። በ19ኛው መጀመሪያ አካባቢ በጀርመን በከተማዎች አካባቢ እንደዚህ ዝቅተኛ የልማት ደረጃ ላይ የነበሩ አካባቢዎችን አልምቶ ደረጃቸውን ከፍ ለማድረግ የ land readjustment and land pooling በስራ ላይ ውለዋል ነው። More recently, it has been applied in many Asian countries such as India, Korea and Taiwan። በቅርብ ጊዜ ደግሞ በብዙ የኤሽያ አገሮች በተግባር ላይ ውለዋል። በህንድ፣ በኮሪያ፣ በታይዋን። The success of the approach is exemplified in Japan እና የነገርየው በጣም ውጤታማነት ተምሳሌታዊ በሚሆን መልኩ በጃፓን ነው የታየው፣ where one third of the built up environment has been created or recreated using this method። ስለዚህ ግንባታ ያረፈበት አንድ ሶስተኛው የሚሆነው ቦታ በጃፓን ውስጥ በጠቅላላ በዚህ መልኩ አንድ ሶስተኛው የሚሆነው በዚህ መልኩ የተገኘ ነው። Land readjustment was a crucial part of land management in urbanizing Japan throughout the 20th century.
በጃፓን ከተሜነትን በማስፋፋት ውስጥ አይነተኛ መንገድ ነው የነበረው ነው። Case of Japan emphasizes that there is a real potential in land readjustment if it can be done effectively and efficiently. The most recent and largest example of land, what is that, land pooling and land readjustment to be proposed is in India, where it is the basis of the proposed new state capital of Andhra Pradesh, following the bifurcation of the state in 2014. እንግዲህ አንድራ ፕራዴሽ በሚባለው እንትን ውስጥ ከፍተኛ ስፍራ ይኖረዋል ተብሎ የተጠበቀ ነው። Like ነው አዲስ አንድ ክልል ለሁለት ከፍለው እንደገና እየሰሩት ነው መሰለኝ። Like ነው the most recent is proposed in India, where it is the basis for the proposed new state capital of Andhra Pradesh following the bifurcation of the state in 2014. ክልሉ የሆነ ክልል ነበር። I think ነው like ነው ከሞላ ጎደል እኔ ምን ልበላችሁ እንዳልኳችሁ እንትን አዋስተው ነው የሚሳደቡት። እንዳልሰድብ ብዬ ነው እንጂ አንተ በትነ እንደሚለው ቀልድ አይነት ነገር አይሆንም ነው። ይሄ አሁን ፖለቲካውን completely disregard አድርገውት፣ እንደኔ ነው የምላችሁ። አሁን የሚወራውን ቡራ ከረዩን በሙሉ disregard አድርገውት እንደዚህ ነው መሄድ ያለባችሁ፣ እንደዚህ ነው የምትሄዱት የሚል ነው። እና like ነው already እየተሰራ ነው። እና እኔ accidentally ም እኔም እንግዲህ ከሀሳቡ ጋር ተስማምቻለሁ ማለት ነው። In this case, an area of 217 square kilometers involved nine times that required in Washington DC. ስለዚህ 217 square ኪሎ ሜትር ቦታ ለካፒታል ከተማ እያዘጋጁ ነው። በማን ነው ስሙ በኢንዲያ አንድ የሆነን ክልል ለሁለት ከፍለውት ከዛ በኋላ አንደኛው የተከፈለው ክልል ተከፍሎ የሚወጣው ክልል አዲስ የራሱ ዋና ከተማ ሊሰራ ነው። እና ለዛ ዋና ከተማ ለሚሰራው ዋና ከተማ 217 square ኪሎ ሜትር በጣም ሰፊ ቦታ ነው። ማለት ቢያንስ ብታደርጉት 20 ኪሎ ሜትር ወደ ጎን፣ 10 ኪሎ ሜትር ወደ ታች፣ የአዲስ አበባን almost ግማሽ ልትሉ ትችላሉ አሁን ባለበት ካልተሳሳትኩኝ። እና ይሄ እንግዲህ like ነው square kilometers፣ ይሄም የዋሽንግተን ዲሲን 19 እጥፍ ነው። ለዋሽንግተን ከተፈለገው አንጻር ሲታይ 9 እጥፍ የሚሆን ቦታን ለዚህ ዓላማ እየተጠቀሙበት ነው ይሰራል ነው። መልካም ዜና ነው። እስካሁን like ነው እየየ ከሚያስበላው እንትን አውጥተው የሆነ ተስፋ የሚሰጣችሁ ነገር ነው። መንግስትም እንደዚህ አይነት ምን ልበላችሁ ከውስጥም ግፊት መኖሩ እናንተ ዝም ብላችሁ ከውስጥ እየጮኋችሁ የሆነ ስሜት እንዳይሰማችሁ ያደርጋል። አዎ like ነው በቃ በእንትኑ አድርጎ በማን ነው ስሙ ግቡን ታሳቢነት ማድረግ ያለበት ነገር እንትን ነው፣ ኢኮኖሚያዊ ፖለቲካዊ ተጠቃሚነት ነው፣ ነፃነት ነው፣ ሰላም ነው፣ ስልጣኔ ነው፣ ሀገር ነው፣ ኑሮ ነው፣ ምግብ ነው፣ ጥሩ ከተማ ነው፣ ጥሩ ቤት ነው፣ like ነው ኑሮን ማሸነፍ ነው፣ ልጆችን ማስተማር ነው፣ life ን enjoy ማድረግ ነው እንጂ ምንም ታሪካዊም ፖለቲካዊ ምንም ምክንያት የሌለው ገብቷችኋል። ዝም ብሎ ይሄ ታውቃላችሁ፣ ይሄ የድሮ የጥንታዊ ሰዎች የሚገዳደሉበት like ነው። Why are you ልጅን ለሚስት ያልሰጥ አልከኝ፣ ለልጄ ሚስት ብዬ ብጠይቅ እምቢ አልክ ብሎ ጦርነት መግባት አይነት ነገር ምን በቃ አልፈለገም። ገብቷችኋል። እንደዚህ አይነት ነገር አለመሆኑ ደስ ይላል። እኔ ተስፋ ሰጥቶኛል ነው like በግልጽ ባይሉትም ካየናቸው ካጻጻፋቸው ልምድ ተነስተን ቀስ እያሉ ስለሆነ suggest የሚያደርጉት። ስለዚህ በአጭር ጊዜ solution ያሉት እንግዲህ በረጅም ጊዜ ምንድን ነው? ይሄ ከሆነ በረጅም ጊዜ ምን እንደሚሉ እንግዲህ በሚቀጥለው ቪዲዮ የምናየው ይሆናል። I think ሰዓቱ አይበቃኝም፣ እዚህ ጋር ላቁም። ለመቀጠል ስለሰማችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እንገናኝ።